HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
በያላችሁበት ሰላምታችን ይድረስ ብለናል። የኤችዲ አድማጭ ተመልካቾች እንዴት ናችሁ? እንዴት ሰነበታችሁ? የዛሬው ፕሮግራማችን እንደ ሁልጊዜውም በተወዳጁ ብስራት ኤፍኤም ለ45 ያህል ደቂቃዎች የሚቆይ ነው። 101.1 ላይ ካላችሁ ፕሮግራማችንን ትከታተላላችሁ። ክቡራትና ክቡራን፣ በዛሬው ፕሮግራማችን እንደ ሁልጊዜውም ደግሞ የተለያዩ ጨዋታዎችን እያነሳን እንጠቁማለን፣ ውጤቶች እንገምታለን፣ ዝርዝር ጉዳዮች ከተጫዋቾች ጉዳት ጋር የተያዙ ነገሮችን እናነሳለን። ምን ተባሉ የሚሉትም ጉዳዮች የዚህ ፕሮግራም አካል ናቸው። ደረጃቸው ከፍ ከፍ ያለ፣ እርስ በርስ የመገናኘት ባህሪ የሌላቸው ግን ሁሉም ትልልቅ ቡድኖች በሚባል ደረጃ ጥሩ የእግር ኳስ ሳምንት የሚያሳልፉበት ይመስላል። ኒውካስል ከሲቲ ይገናኛል በምሳ ሰዓት ጨዋታ። አርሰናል እና ሌስተር ይገናኛሉ። ምናልባት የቀለል ያለ ሊባል ይችላል ከሌስተር አንጻር። ቸልሲ እና ብራይተን ይገናኛሉ። ይህ ጥሩ ጨዋታ ነው። ወልቭስ ከሊቨርፑል የሚያደርጉትም ጠንካራ ጨዋታ ነው። የሳምንቱ ትልቁ ጨዋታ ግን ነገ የሚከናወነው የዩናይትድ እና ቶተናም የኦልትራፎርድ ጨዋታ ነው። እነዚህን ጨዋታዎች እንግዲህ እንደ ሰዓት ቅደም ተከተላቸው እያነሳን ሀሳቦችን እንሰነዝርባቸዋለን። እናንተ ከኛ ጋር እንድትሆኑ ነው በማክበር የምንጠይቀው። ዩቲዩብ ላይ ከሆናችሁ ፕሮግራሙ ከትናንት እኩለ ሌሊት ጀምሮ አየር ላይ ስለሚውል እዛ ላይ ለምትከታተሉ ፕሮግራሙን አስቀድማችሁ like፣ subscribe እንድታደርጉ፣ ሀሳብ አስተያየት ካላችሁ እንድትልኩልን በማክበር እንጠይቃለን። ጀመረን። በአካል እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን ሰላም ነው ወይ ብያለሁ።
አለን፣ ተገናኝተናል። እንግዲህ አስቀድመን የምንሄደው እንደ ሁልጊዜውም የኒውካስል እና ሲቲን ጨዋታ ነው። እንደ ሁልጊዜውም ሳይሆን ቀዳሚው የምሳ ሰዓት ጨዋታ ስለሆነ እሱን እናስቀድማለን ዛሬ።
ሁለቱ ቡድኖች ዴቭ በመሀላቸው የ3 ነጥብ ልዩነት ኖሯቸው ነው እንግዲህ በሴንት ጄምስ ፓርክ ስቴዲየም የሚጫወቱት። ሲቲ አንደኛ ደረጃ ላይ ነው ያለው፣ 13 ነጥቦችን ይዟል። ኒውካስል ስድስተኛ ደረጃ ላይ ነው የሚገኘው። የ3 ነጥብ ልዩነት ካልኩኝ ያው 10 ነጥብ አለው ማለት ነው። ኒውካስል የፔፕ ቡድን ከብዙ ድካም ልፋት በኋላ እንግዲህ ባለፈው ሳምንት በአምስተኛው የጨዋታ ሳምንት መርሃ ግብር ኤቲሃድ ላይ ከአርሰናል ጋር 2-2 ተለያይቶ የ100% የማሸነፍ ጉዞ ተገቷል። ዴቭ፣ እንደዚህ ስንል ማሸነፍ ነበረበት ወይ እንደዚህ ማለት ሳይሆን፣ ነገር ግን በ100% ጉዞ ብቻ ሳይሆን ራሱ ያለመሸነፍ እንቅስቃሴውም የሚገታበት ጥቂት ደቂቃዎች ነበር ቀርተውት የነበረው። ከሽንፈትም የተረፉት በባከነ ሰዓት ጆን ስቶንስ ባስቆጠራት ወሳኝ ግብ ነበር። በኤዲ ሃው የሚመሩት ማግፓይስ በሚለው ቅጽል ስማቸው የሚታወቁት ኒውካስሎች በሊጉ ለመጀመሪያ ጊዜ ዴቭ የዘንድሮ የውድድር ዓመት ከተጀመረ ተሸንፈዋል። በክራቨን ኮቴጅ በፉልሃም 3-1 ተረተው ነበር ባለፈው ቅዳሜ የዛሬ ሳምንት። ፔፕ የአርሰናሉ ጨዋታን እንግዲህ 2 ነጥብ ከማጣቱም ባለፈ ደግሞ ዴቭ የቡድኑን ቁልፍ አማካኝ ሮድሪን በጉዳት አጥቷል። ሮድሪ ያለበት ሲቲ እና ሮድሪ የሌለበት ሲቲ ምንም ጥያቄ የለውም ትልቅ ልዩነት አላቸው። እንደውም አይተው ከሆነ ከሱ ጋር ማንቸስተር ሲቲ በመቶኛ የመሸነፍ ንጻሬው 11% ብቻ ነው ዴቭ። እሱ በሌለበት ጨዋታ የመሸነፍ ንጻሬያቸው በመቶኛ 24 ነውና ምን ያክል ትልቅ ልዩነት እንዳለ ቡድኑ ውስጥ ወይም የቡድኑ አጠቃላይ ቁልፍ አማካኝ እንደሆነ፣ ያለሱ እንግዲህ ይሄ ቡድን የቡድኑ በቃ ሳምባ ነው ልትለው ትችላለህ ዴቭ፣ እና የተለየ ብቃትን የሚያሳይ ተጫዋች ነው። ተጠባባቂ ተጫዋቾችን በተጠቀመበት የዋትፎርዱ ጨዋታ በካራባው ዋንጫ 2-1 አሸንፎ ነበረ የውድድር ዓመቱን የጀመረው ዴቭ። የዓመቱ ትክክለኛ ፈተናዎች ግን ጀመሩ የሚባለው ባለፈው ቅድም ባነሳሁት የአርሰናሉ ጨዋታ፣ ከዛ ከቀናት በፊት ደግሞ በቻምፒየንስ ሊግ እዛው ኤቲሃድ ላይ በኢንተር ሚላን ጨዋታ አድርጎ ነበር። ከፍተኛ ልዩነት ከዛ አስቀድሞ ከነበሩት ቡድኖች አንጻር እነዚህ ጠንከር ጠንከር ያሉት ሲመጡ በማንቸስተር ሲቲ መፈተን እንዳለ የሚያሳይ ነው። በመጀመሪያዎቹ አራት ጨዋታዎች ብዙ መቸገር አልነበረም። አንዳንድ ጨዋታዎች ላይ ለምሳሌ ብሬንትፎርዱን ጨዋታ ልታነሳ ትችላለህ።
ማንቸስተር ሲቲ በሁለት ጎል ብቻ ጨዋታውን ስላጠናቀቀ ብዙ እድሎች ነበሯቸው። መጨረሻም ላይ የተወሰነ መታገል ነገር ውስጥ ገብተው ነበር። የቼልሲውም ጨዋታ ከእንቅስቃሴ አንጻር ያው በብልጠት፣ በብልሃት፣ በልምድ ነው ቼልሲን 2-0 ስታምፎርድ ብሪጅ ላይ የረቱት። ከዛ ውጪ የኢፕስዊች ታውኑ ጨዋታ ፍጹም የሚባል ብልጫን አሳይቶ ማንቸስተር ሲቲ ያሸነፈበት መርሃ ግብር እንደነበር እናስታውሳለን። የአምስቱ የፕሪሚየር ሊጉ እንግዲህ ጨዋታዎች ከተደረጉ በኋላ በቼልሲው ጨዋታ ላይ ብቻ ነው ዴቭ ግብ ሳይቆጠርበት የወጣውና ብዙዎቻችን ያስተዋለን አልመሰለኝም። ማንቸስተር ሲቲ ግቦች እየተቆጠሩበት ነው። እንዳነሳነው በብሬንትፎርድ አንድ ግብ፣ በአርሰናል ሁለት ግብ፣ even ብዙ ብልጫ ነበረው። ፍጹም ብልጫ ባልነው የኢፕስዊች ታውኑ ጨዋታ ራሱ አንድ ግብ ተቆጥሮባቸዋል። ስለዚህ ሲቲ በ clean sheet የመውጣት ሁኔታው እየጠበበ እየጠበበና እየከበዳቸው እንዳለ የሚያሳይ ነው። እርግጥ ተከላካዩ ላይ ብዙ መነካካት በማንቸስተር ሲቲ በኩል እየተመለከትን እንገኛለን። በተለይም ደግሞ የዲያዝ አንዳንድ ጨዋታዎች ላይ ቋሚ ይሆናል፣ አንዳንድ ጨዋታዎች ላይ ስቶንስን ይጠቀማል። እንደዚህ እንደዚህ አይነት ነገሮችን ትመለከታለህ። ኒውካስል ባለፉት 21 የሜዳው ላይ ጨዋታዎች ግብ ሳያስቆጥር አልወጣም። ዴቭ፣ ለመጨረሻ ጊዜ 2023 ከሌስተር ሲቲ ጋር ግንቦት ወር ላይ 0-0 ከተጠናቀቀው የሴንት ጄምስ ፓርክ ጨዋታ ውጪ በሙሉ ግብ አስቆጥሯልና አሁን ካልነው ነገር ጋር የሚጣረሱ ነገሮች እንዳሉት የሚያሳይ ጉዳይ ነው ዴቭ። እና ማንቸስተር ሲቲ እንግዲህ ይህንን ግብ የማስቆጠር ችግሩን መወጣት ይችላል ወይ? ራሱን የቻለ ትልቅ ፈተና ይሆናል ተብሎ ነው የሚጠበቀው። እና በትልቁ እንግዲህ የሚጠበቀው መርሃ ግብር ሴንት ጄምስ ፓርክ ላይ ይደረጋል። ሲቲን ካነሳን ኤርሊንግ ብራውት ሃላንድን እንደውም ቅድም ሳሰላ ነበር ዴቭ፣ ሲቲ ያስቆጠራቸው 13 ግቦች ናቸው። ከ13ቱ 10ሩን አስቆጥሯል። በመቶኛ ምን ያክሉ ነው ብዬ check ሳረገው ነበር እና 76.92 ወይም 77 percent ኡን የማንቸስተር ሲቲ ግብ ያስቆጠረው እሱ ነው። እንደውም በቁጥር ማስቆጠር አለበት ወይም በኤክስጂ ዴቭ 5.8 ነው እና ከዛ በላይ እንግዲህ 10 ወደ 4.2፣ positive 4.2 ግቦች ተጨማሪ ግቦችን አስቆጥሯል እንደማለት ነው። 26 shoot አድርጓል። ከ26 shoot ኡ ዴቭ 0.22 xG ማለት ነው ወደ ግብነት የመቆጠር እድል አለው። በአምስት ጨዋታዎች ነው ይህንን ቁጥር የምናነሳው። አንተም ባለፈው በነበረው ፕሮግራማችን አንስተዋል። በ105 ጨዋታ 100ኛ ግቡን ለማንቸስተር ሲቲ አስቆጥሯል። ከክርስቲያኖ ሮናልዶ ጋር በአንድ ክለብ በመጀመሪያዎቹ ወይም 100 ግቦች ላይ ለመድረስ ትንሽ ጨዋታ ያስፈለገው በሚለው ከክርስቲያኖ ሮናልዶ ጋር ታሪክን ተጋርቷል። ሲቲ እና ኒውካስል ሲገናኙ ዴቭ፣ ሲቲ ብዙ ግብ ያስቆጥራል እናስታውሳለን። በቅርብ ዓመታት ሰርጂዮ አጉዌሮ አምስት ግቦችን በአንድ ጨዋታ ያስቆጠረባቸው መርሃ ግብር ትዝ ይለናል። 101 ግቦች ማንቸስተር ሲቲ አስቆጥሯል እና ከየትኛውም የፕሪሚየር ሊግ ተጋጣሚው በላይ ብዙ ግቦችን ያስቆጠረው ኒውካስል ላይ ነው እና እጅግ ከባድ ቅጣት እንግዲህ ይኖርባቸዋል ተብሎ ነው የሚጠበቀው። ኒውካስል ካለፉት 33 የፕሪሚየር ሊግ የእርስ በርስ ግንኙነት ሲቲን ያሸነፉት አንድ ጊዜ ብቻ ነው። እሱም በራፋ ቤኒቴዝ ዘመን 2019 ላይ 2-1 ነበር ያሸነፉት። ከዛ ውጭ 27ቱን ተረቷል፣ አምስቱን በአቻ ውጤት አጠናቋል። አምና እናስታውሳለን በዚሁ በሴንት ጄምስ ፓርክ ሜዳ 3-2 ማንቸስተር ሲቲ አሸንፎ ነበር። ኦስካር ቦብ 91ኛው ደቂቃ ላይ አስደናቂ pass ን ከኬቨን ደብሮን አግኝቶ ዴቭ በጥሩ ሁኔታ ኳስና መረብን ማገናኘቱ እናስታውሳለን። ግሩም አጨራረስ ያስመለከተን ነበር ኦስካር ቦብ። ከዛ ውጪ ብዙዎቻችን ኦስካር ቦብን ያወቅንበት ጨዋታ ነበር ልንለው እንችላለን። ሲቲ እንግዲህ ከተሸነፈ ዴቭ 2024 ከገባ አንድም ጨዋታ በፕሪሚየር ሊጉ አልተሸነፈም። 28 የሊግ ጨዋታዎችን አድርጎ 23 አሸንፈው አምስት አቻ ነው። የባለፈው የአርሰናል ጨዋታ እንግዲህ ሽንፈት ገጥሟቸው ቢሆን ኑሮ ዴቭ ብዙ ታሪክ ነበረ የሚበላሸው። 2008 ላይ ቼልሲ 26 ጨዋታዎችን በ calendar ዓመት ባለመሸነፍ ነበር። አሁን ግን ሲቲ ወደ 28 ከፍ አድርጎታል። የቡድን ዜናዎችን ስናነሳ በጣት ጉዳት ምክንያት አሌክሳንደር አይሳክ እንደሌለ ተገልጿል። በኒውካስል በኩል ካሉም ዊልሰንም የለም፣ ሉዊስ ማይሌም እንደሌለ ተገልጿል። ስለዚህ እነዚህ ተጫዋቾች ያው የአይዛክ ጉዳይ አጠራጣሪ ነው በሚል ነው ኤዲ ሃው ያለፉት። በሲቲ በኩል ባለፈው ጨዋታ ለመጨረሻ ጊዜ ኒውካስል ዴቭ የተሸነፈው ለመጨረሻ ጊዜ ሜዳው ላይ ቅድም ባነሳነው 3-2 በተረታበት የማንቸስተር ሲቲ ጨዋታ ነው። ከዛ በኋላ ሜዳው ላይ አንድም ሽንፈት አልገጠሙም እና እንግዲህ አንድ ዙር ሞላ ልትለው ትችላለህ እና በዚህኛው ሲቲ በአሸናፊነት ይወጣል እንጠብቃለን። ኦስካር ቦብ እና ኬቨን ደብሮይነ የአምናው የማንቸስተር ሲቲ አሸናፊ ሁለት ተጫዋቾች እነሱ ነበሩ። ኬዲቢ ሁለተኛውን ያስቆጠረው እሱ ነው። Assist ያደረገው ለኦስካር ቦብ እሱ ነው። ሁለቱ የሉም። ትልቁ እጦት ደግሞ እንዳነሳነው ሮድሪ የለም። ራሱ ፔፕ ጓርዲዮላ ማረጋገጫ ሰጥቷል። ACL ነው ወይም ይሄ ጉልበት ጅማት መበጠስ ነው የሚባለው፣ ይሄ ጉዳት ገጥሞታል ብሏል። ስለዚህ ከውድድር ዓመቱ ውጪ መሆኑን ፔፕ ራሱ አረጋግጧል። አኬም የለም እና እንግዲህ በዚህ መልኩ እነዚህ ቡድኖች ይገናኛሉ። ማንቸስተር ሲቲ 78 ጊዜ በእርስ በርስ ግንኙነታቸው 73 ጊዜ ኒውካስል፣ 41 ጊዜ አቻ ተለያይቷል። ሲቲ እንዳነሳነው አድካሚ ከነበረው የአርሰናል ጨዋታ በኋላ ነው ወደዚህኛው መርሃ ግብር የሚመጣው። በፉላም የተሸነፈውም ቡድን ደግሞ እንደዚሁ እዚህኛው መርሃ ግብር ላይ ይመጣል የኤዲ ሃው ቡድን እና በዚህ መልኩ ጨዋታቸውን ያደርጋሉ። ኦፕታ 56 percent ኡን ለሲቲ ሰጥቷል አሸናፊነቱን፣ 22.4ቱን ለአቻ ነው የሰጠው። የአቻ ቁጥሩ ከፍ ይላል እንደውም ኒውካስል ያሸንፋል ከሚለው። ከዋንጫ አንጻርም ያው ሲቲ የዘንድሮ የዋንጫ አሸናፊ ከ2-2 ውጤት በኋላ 80%፣ 80.2 percent ኡ ለሲቲ ነው ይላል። አሁን 13.8 ለአርሰናል ነው ይላል እና የተወሰነ መፈተን ይኖረዋል። ዴቭ፣ እንደ ሮድሪ አይነት ተጫዋች የለም። ከዛ ውጪ በማንቸስተር ሲቲ በኩል አሁን በቃ በጣም አስፈሪውና sharp ሆኖ እየተመለከት ነው ያለ ነው ኤርሊንግ ብራውት ሃላንድ ብቻ ነው። ስለዚህ እዚህ ተጫዋች ላይ ነው አሁንም ጥገኛ ይሆናሉ ተብሎ የሚጠበቀውና የመጨረሻ የግብ ዕድሎችን መፍጠር ላይ አንዳንድ ችግሮች እየተመለከትን ነው። ኬዲቢም የለም። ስለዚህ ሲቲ መቸገር ሊኖረው ይችላል። ዴቭ፣ ሲቲ ሊያሸንፍ ይችላል በጠባብ ውጤት። እኔ ግን ቢጫና ቀይ እሰጣለሁ። በአቻ ውጤት ሊጠናቀቅ ይችላል የሚል ግምትም አለኝ ይህን ጨዋታ ዴቭ።
በጠባብ ውጤት ለሲቲ ነው እኔም የምሰጠው። ኒውካስል ኤዲ ሃው በተለይ የዛሬ 2 ዓመት አካባቢ የነበራቸውን ነገር momentum አሁን ድረስ ይዘውት ቀጥለው ቢሆን ኖሮ ምን ያህል አስፈሪ ቡድን ሊፈጥሩ እንደሚችሉ ትገምታለህ። ግን አምና እንደገና ደግሞ አሁን የመጡበትን መንገድ ስታይ የተወሰነ መውረድ አለ ብዬ ነው እኔ መናገር የምፈልገው እና ከዚህ አንጻር ቡድን ውስጥም superstars አሉ ብለህ አትናገርም አይደል? በቃ በጣም የጎላ ተጫዋች ይሳቅን ትጠራለህ። ይሳቅ quality ው ትልቅ ነው፣ ግን ወጥነት ችግር አለበት። በትንሽ በትልቁ የሚጎዳ አይነት ተጫዋች ነው እና ይሄን አይነት ተጫዋች ትልልቆቹ ክለቦች ቢያገኙት ምን ያህል ስሙ ሊጎላ እንደሚችል ነው ግምት የምትወስደው። ግን የበለጠ መግነን አልቻለም አይደል? የቡድኑም እንግዲህ superstar ስብስብ ባለቤት አልባ መሆንም ይመስላል። በወጥነት ክለቡን ልናየው አልቻልንም እና I think የዛሬ 2 ዓመት የነበረው ስሜት፣ momentum፣ መነቃቃት አምና ቀጥሎ ቢሆን ኖሮ ዘንድሮ ደግሞ ምን ሊሆኑ እንደሚችሉ ግምት ትወስዳለህ። ከዚህ መነሻ እኔ ያው ሊቸገሩ ይችላሉ። ልክ አንተ እንዳልከው ከቢጫና ቀይ ይልቅ ግን 1-0 አሸንፎ የሚወጡበት እድል ይኖራል የሚል ግምት አለኝ በእኔ በኩልና ይህንን ጨዋታ በዚህ መልኩ ብናልፈው የተሻለ ይመስለኛል።
አሸንፎ ይወጣል።
ቀጥሎ የምናገኘው ጨዋታ እኔ የምዳስሰው አርሰናልና ሌስተርን የሚመለከት ጨዋታ ነው። አርሰናል እንግዲህ ከጠቀስነው ከሲቲ ጨዋታ በኋላ ምን ያህል የመገናኛ ብዙኃን ትኩረት እንደነበር አይተናል እና ብዙ ትዕይንት አስተናግዷል። ይሄ ጨዋታ እውነተኛ የሊጉ ደርቢ ወደ መሆን እንግዲህ ምን ያህል እንደተቃረበም አይተናል። የሲቲ ተጫዋቾች አርሰናሎችን በፈለጉት ደረጃ እንግዲህ የበላይ ሊሆኑ ባለመቻላቸው ይመስላል ብስጭታቸው ግልጽ ነበር። ሃላንድን እዚህ ላይ አይተሃል፣ ሲልቫን አይተሃል፣ ጆን ስቶንስ የሰጠው ደግሞ አስተያየት አይተሃል። ብዙዎች አስተያየት ሰጥተዋል እንግዲህ በዚህ ጨዋታ ላይ እና ይሄ ሀሳባቸው ትንሽ ግራ አጋቢ ነው የሚመስለው። በአንጻሩ በ10 ተጫዋቾች ጨዋታውን ለመጨረስ የተገደዱት አርሰናሎች ግን ሰዓት ለመግደል የሄዱበት ርቀት ብዙዎች እንዲተቿቸው አድርገዋል። በነገራችን ላይ መከላከላቸውንም ከቀደሙ ተከላካይ ቡድኖች ጋር እንዲሁም አሰልጣኞች ጋር ሲያነጻጽሯቸው ሰምተናል። የሞሪኒዮ ስም ተነስቷል። ጠንካራ ከነበረው የእሳቸው የቼልሲ team አንጻር፣ ከኢንተር አንጻር ብዙዎች እያያያዙ ብቻ ስም ሲሰጡት እንደነበረ አስተውለናል ከዚህ ጨዋታ በኋላ። እና ቡድኑ በተለይ ግን ቦልተንን በሳምንቱ አጋማሽ ባያሸንፍ ኖሮ ወይም ደግሞ ያሸነፈበት ጎል 1-0 ወይም ጠባብ ቢሆን ኖሮ ይሄ ትችት ይበልጥ ተጠናክሮ የሚቀጥል ነበር የሚመስለኝ። እንግዲህ በተወሰነ መልኩ ያረገበላቸው አምስት ጎል ማግባታቸው ነው እና ለእንግሊዝ መገናኛ ብዙኃን እንደውም ጥሩ ወሬ እንዳይሆኑ እድል የፈጠረላቸው የሚመስለኝ ይሄ ሰፋ ያለ ውጤት ነው የሚመስለው። በተለምዶ እኔም አንተም እንደምናውቀው፣ ዓለም ላይ ያሉ ጋዜጠኞች ብቻ ሳይሆኑ እኔም አንተም እንደምንረዳው ዋንጫ የሚወስድ ቡድንን በዋንጫው ዙሪያ የሚሽከረከሩ ቡድኖች ሲተቹት ነው የምትሰማው። የሆነ የተወሰነ የምቀኝነት ስሜት ወይም የመቅናት ስሜት የሚኖረው ዋንጫ የሚወስድ ቡድን ላይ ነው የሚመስለኝ። በእኔ መረዳት አርሰናል ለዋንጫ ቀርቦ ይሆናል እንጂ ዋንጫ አልወሰደም። ግን እንግሊዝ ላይ ያሉ የ pundit ኦቹን ባህሪ ወይም ደግሞ እነዚህ የተለያዩ አስተያየት የሚሰጡ ጋዜጠኞችን ባህሪ ስታይ ወቀሳው አሁን አርሰናል ላይ ነው የበዛ የሚመስለው እና ዋንጫ የወሰደው ሲቲን መቃወም ሳይሆን አርሰናልን እና አርቴታን የመቃወም ይመስላል። እና ምናልባት ለዚህም ነው አንዳንዶች አሁን ልክ እንደሚሉት እዚህ አስተያየት መስጠት መድረክ ላይ የተሰለፉት በሙሉ ከአርቴታ ጋር የተጫወቱ ወይም ደግሞ የቅርብ ዘመን ተጫዋቾች በመሆናቸው ምናልባትም እንግዲህ ትችቱን አርቴታ ላይ ማብዛታቸው ከራስ ጩኸት አንጻር የሚል ነገር እየተነሳ ነው። በነገር ላይ እነ ኔቭል፣ አንዳንዶቹ ዩናይትድ ቤት ያሉት ሮይ ኪንን ጨምሮ በርካቶችም ምናልባትም በቶተናምም በሌሎች ትልልቅ ክለቦችም የምናውቃቸው pundit ኦች ትችት አብዝተዋል እና በአሰልጣኝነት ሞክረው ብዙዎቹ አልተሳካላቸውም። ገብተውም ከመባረር ውጭ ምንም መፍትሄ ያላገኙ ናቸው እና ትችታቸው ትንሽ ፈጽሞ መስመሩን ያለፈ ነው የሚል ነገር መጥቷል እና ትናንት ጋዜጣዊ መግለጫ ላይ ጠይቀውት ነበር። ትችቶች ፈጽሞ አይሰብሩንም የሚል አስተያየት ሰጥቷል አርቴታ ከጋዜጠኞች ጋር በነበረው ቆይታና ደጋግመው እዚህ ጉዳይ ላይ ግራም ሱነስን ጨምሮ አስተያየቶችን እያነሱ ሀሳብ እንዲሰነዝር እድል ቢሰጡትም no comment ነው ያላቸው። ትችት እኛን አይሰብረንም፣ ምንም አስተያየት የለንም ነው እዚህ ጉዳይ ላይ ያለው። ለነገሩ ከአለፉት 7 ዓመታት በስድስቱ ስኬታማ የሆነ ቡድን በሊጉ ብቻ አይደለም አውሮፓ ላይም ትልቅ ስም ካለው ቡድን ጋር በ10 ተጫዋች ተጫውተህ ከመከላከል ውጭ ሌላ አማራጭ ይኖራል የሚል እምነት የለኝም። እኔም ባለፈውም ሳምንት እንግዲህ ከጨዋታው በኋላ ያስተጋባ ነው የሚመስለኝ አስተያየት ይሄ ነው። ግን ዛሬ ልክ እንደነርሱ ሁሉ በካራባው ዋንጫ አሸንፎ የመጣውን ሌስተርን ነው የሚገጥሙት። ሌስተር 3 ነጥብ ብቻ ነው በሊጉ ያለው። በነገርህ ላይ ማሸነፍ እስካሁን አልቻሉም። ካልቻሉ ስድስት ቡድኖች ተርታ ነው እንደውም የተሰለፈው። 3 ነጥብ ማምጣት ካልቻሉ ስድስት ቡድኖች ተርታ ተሰልፈዋል። ስቲቭ ኩፐር እንግዲህ ተለዋጭ ነገር በሌስተር ለመተግበር ይሞክራሉ ነው የሚሏቸው፣ ግን እግር ኳሳቸው ላይን ይከብዳል በሚልም ይተቿቸዋል። ማራኪ አይደለም በሚልም በራሳቸው ደጋፊዎች ጭምር ነቀፌታ ይቀርብባቸዋል። በነገርህ ላይ አርሰናል በመሪዎቹ ረድፍ ላይ የተቀመጠ ቡድን ነው። ዘንድሮ የአርቴታ እንደ ተጋጣሚ ቡድኑን የመቀያየር የሜዳ ላይ ባህሪ ይታያል፣ ጭካኔ ይታያል፣ ቡድኑ ላይ ቁርጠኝነት በተወሰነ መልኩ ይታያል። የመከላከል quality ያቸው እንዴት እንደጨመረ እኔም አንተም አይተናል። ከቡድኑ ያለፉት 2 ሳምንታት ፈተና በብቃትም ተወጥተዋል ማለት ነው የሚቻለው እና ብዙዎች ይገምቱ የነበረው ትልልቅ ተከታታይ ሶስት አራት ጨዋታዎች ነበሯቸው፣ እንዴት ይወጧቸዋል ነው፣ ግን ተወጥቷቸዋል። ስለዚህ ቡድኑ የተወሰነ aggression ቢጨምርም ስኬታማ እንደሆነ አይተናል። የ aggression ን ጉዳይ ስናነሳ በሊጉም የካርዶች ቁጥሩ ጨምሯል። አርሰናል 15 ቢጫ አይቷል። ሁለት ቀይ ካርድ፣ በሁለት ቢጫዎች የመጣ ሁለት ቀይ ካርድ ቡድኑ አይቷል እስካሁን። ይሄ ከሌሎች ክለቦች አንጻር ሲነጻጸር አምስተኛ ደረጃ ላይ አስቀምጦታል አርሰናልን። ቼልሲ ነው 18 ካርዶች በማየት በነገር ላይ በሊጉ እስካሁን እየመራ የሚገኘው። በቀይ ካርድ ከወጡት መካከል እንግዲህ ትሮሳርድ ያው ካራባኦ ካፑ አመልጦታል። ስለዚህ በዛሬው ጨዋታ ይመለሳል፣ መሰለፍ የሚችልበት እድል አለ። የኤታን ንዋኔሪ ብቃትን ያዩ ግን ይሄ ልጅ ልምድ ካላቸው ፓርቴና ራይስ ጎን ቢሰለፍ የሚል ሀሳብን እየሰጡ ነው። ስለዚህ በተቃራኒው እያሉ ያሉት ትሮሳርድን ቢያስቀምጠው አርቴታ የሚል ነገር እየሰጡ ነው። ልጁ ለሊጉ በትልቁ ዝግጁ እንደሆነ በደንብ አሳይቷል የሚል የመከራከሪያ ሀሳብ ነው እየቀረበ ያለው። ምናልባት እንግዲህ ከጉዳት ጋር ባልተያዘ ሁኔታ ለውጥ አርሰናል ካደረገ ይኸው ተጫዋች ንዋኔሪ ሊገባ ይችላል የሚል ሀሳብ ተሰንዝሯል። ሁለት ጎል ቦልተን ላይ አስቆጥሯል። ፈጣሪ ነው። በራስ መተማመኑ ምን ያህል የጎላ ተጫዋች እንደሆነ አይተናል። እድል መስጠት ካለብህ በሌስተር አይነቱ ጨዋታ ቢሆን ተመራጭ ይሆናል ይላሉ በርካቶች። ትስማማለህ? ሌስተርን ዝቅ በማድረግ ስሌት ሳይሆን እንዲህ አይነት ተጫዋቾች ቅድም እንደጠቀስኩት ልምድ ባላቸው ተጫዋቾች ታጅበው ሜዳ ላይ ቢገቡ የሚጨምሩልህ ነገር በርካታ ስለሆነ ብዙዎች ይህንን እያሉ ነው። እና የፉትቦል ለንደን ሶስት የሚደርሱ ጋዜጠኞች በዚህ ጉዳይ ላይ አስተያየት ሰጥተው ነበር እና ከሶስቱ ሁለቱ ይሄ ተጫዋች ቢሰለፍ ትክክለኛው አጋጣሚ ነው። አርቴታ ፋቢዮ ቪዬራን እንግዲህ በውሰት ወደ ፖርቶ ከለቀቀው ምክንያቱ ይሄ ተጫዋች ብቻ ነው የሚሆነው እና በእንዲህ አይነት ጨዋታ ደግሞ እድል ካልሰጠኸው ምን ይጠቅማል በሚል አስተያየት የመስጠት ሀሳቦችን ሰምቻለሁ። የግብ ጠባቂው ጉዳይ፣ የራያ ጉዳይ የጡንቻ ችግር እንደገጠመው እኔም አንተም ስናነሳ ነበር። አርቴታን ጠይቀውት ነበር በዚህ ጉዳይ ላይ ይሄ ተጫዋች ይመለሳል ወይ በዛሬው ጨዋታ ብለውት የ24 ሰዓቶች ውሳኔ ይጠበቃል ብሏል። እንግዲህ ትናንት ስለሰጠ በቀጣይ 24 ሰዓታት ይህ ተጫዋች ምን መልክ እንደሚኖረው አይተን እንወስናለን ብሏል። እንግዲህ ጉዳት የለውም በሚል ነበር ብዙዎች ሲያነሱ የነበረው፣ ግን የተወሰነ የጡንቻ ችግር እንደገጠመው በድጋሜ ታይቷል። ከዛ ውጭ እንግዲህ የተጫዋች የማይሰለፍ ከሆነ ሌላው ግብ ጠባቂ ኔቶ ይተካዋል የሚል መረጃ ወጥቷል። ከዛ ውጭ ግን ሞሪኖን በተመለከተ አዲስ መረጃ ወጥቷል በአርሰናል በኩል። ይሄ ተጫዋች እንግዲህ ወደ ልምምድ ስለመመለሱ ነው የወጡ መረጃዎች የሚጠቁሙት። በጣም physio ዎቹን ዶክተሮቹን እያስጨነቀ ነው ልግባ ወደ ሜዳ በሚል፣ ግን እጁ ላይ ከደረሰበት ጉዳት አገግሟል። አጥንቱ ህመም አለው ወይስ የለውም የሚለውን ነገር ለማየት ነው ጥረት እያደረግን ያለ ነው። ግልጽ ልምምድ፣ በቂ ልምምድ ዛሬ አድርጓል። በቀጣይ ሳምንት ግን ወደ ሜዳ የሚመለስበት ሂደት ይታያል ነው የተባለው። የቤን ዋይትም እንዲሁ የሌሎችም ቡድን ውስጥ ያሉ የተጎዱ ተጫዋቾች ጉዳይን መልስ ሰጥቷል አርቴታ። ስለዚህ notable የሆነ ቲምበርን ጨምሮ notable የሆነ የሚታወቅ ተጫዋች እዚህ ቡድን ውስጥ በጉዳት ከሜዳ ይርቃል የሚባል ነገር የለም። በሌላ በኩል ግን ሶስት ተጫዋቾች የሉም። በሌስተር በኩል ቬስትጋርድ እና ግብ ጠባቂው ዳካ አለመኖራቸው ግን ክፍተት ይፈጥራል ተብሏል። Notable absent ኦች ናቸው እነዚህ፣ በደንብ የሚታወቁ ናቸው። ቫርዲ ከመጠነኛ ጉዳቱ አገግሞ ተመልሷል። እንግዲህ ይሄ ተጫዋች ምን ይፈጥራል እናያለን። አርሰናል ከታች ካደጉ ቡድኖች ጋር ተጫውቶ በሜዳው እስካሁን አልተሸነፈም። ከ39 ጨዋታ 34ቱን በድል ተወጥቷል። አምስቱ ነው በአቻ ያጠናቀቀው። ከሜዳው ውጭ ከታች ካደጉ ቡድኖች ጋር ተጫውቶ 2023 ላይ ነው በኖቲንግሃም ፎረስት የተሸነፈው። ካለፉት በጥቅሉ 17 የሚደርሱ ከታች ካደጉ ቡድኖች ጋር ተጫውቶ 16ቱን አሸንፏል። ስለዚህ ሌስተርን ይሄ ሊያግዘው አይችልም ብለህ ሀሳብ መስጠት ትችላለህ። ኦፕታ ይህንን game አርሰናል 76% የማሸነፍ ሰፊ እድል አለው ብሏል። የቀድሞ የአርሰናል ግብ ጠባቂ ዴቪድ ሲመን አርሰናል ይህንን ጨዋታ በቀላሉ ሊወጣው ቢችልም ድካም ግን የቡድኑ ችግር እንደሚሆን ስጋት አለኝ የሚል አስተያየት ሰጥቷል። በተለይም ሶስቱ game ኦች away ያደረጋቸው ከባድ game ኦች በዚህ ጨዋታ ላይ ተጽዕኗቸው በደንብ ይታያል የሚል እምነት አለው። ተጫዋቾችን አርቴታ በደንብ እንዲያሳርፍም ሀሳብ ሰጥቷል። በነገርህ ላይ ከዚህ ጨዋታም በኋላ አርሰናል እንግዲህ ከፓሪስ ሴን ጀርሜን ጋር ቻምፒየንስ ሊጉ ላይ ማክሰኞ ከባድ game አለው። ስለዚህ የተወሰነ rotate ማድረግ አለበት የሚለው ሀሳብ እንግዲህ እየተሰነዘረ ነው የሚገኘው። ይህን ጨዋታ ተከትሎ ሳካ በዚህ ጨዋታ ላይ እንግዲህ assist የሚያደርግ ከሆነ ስድስተኛ ተከታታይ assist ኡ በመሆን እንግዲህ ሪከርድ ይሆናል የሚል መረጃ ነው ከዚህ ጨዋታ ጋር ተያይዞ የወጣው። I think ይህን ጨዋታ እንግዲህ አርሰናል የማሸነፍ ሰፊ እድል አለው የሚል እምነት አለኝ በእኔ በኩል በአካል።
ዴቭ፣ እንዳነሳነው ነው እንግዲህ ባለፈውም እንዳነሳነው አርሰናል ምናልባት መቸገር ያለባቸው አፈግፍገው የሚጫወቱ ቡድኖች ሲኖሩ እንግዲህ የተወሰነ መቸገር ሊኖር ይችላል የሚል ሀሳብን ስናነሳ ነበር እና ንዋኔሪ ምናልባት እዚህ ጨዋታ ላይ ሌላ በጣም አስፈላጊው ተጫዋች ይሆናል ብዬ አስባለሁ። ቅድም እንዳነሳው የፉትቦል ለንደን ጋዜጠኞች መሰለፍ አለበት ያሉትም ስለሚገባው ነው። እንደ ሌስተር አይነት ቡድን ደግሞ አፈግፍጎ ጨዋታን ሊያደርግ approach ሊያደርግ ስለሚችል በዚህ መልኩ ትጠብቃለህ እና ምን አይነት ሁኔታ ይኖራቸዋል የሚለውን እንግዲህ እንመለከታለን። እኔም አርሰናል ይህንን ጨዋታ ያሸንፋል በጠባብ ውጤትም ቢሆን የሚለው ግምቴን አስቀምጬ እንግዲህ ወደ ቼልሲና ብራይተን ጨዋታ እንለፍ። ቼልሲና ብራይተን በስታምፎርድ ብሪጅ ይጫወታሉ። የእስካሁን የአምስት የጨዋታ ሳምንታት ጉዟቸው ሁለቱ ቡድኖችን በደረጃ ሰንጠረዡ አምስተኛና ሰባተኛ ደረጃ ላይ አስቀምጧቸዋል። ዴቭ፣ የማሬስካ ቡድን ከአምስት ጨዋታ 10 ነጥቦችን ሰብስቦ አምስተኛ ነው። ወጣቱ ፋቢያን ሁርዝለር የሚመራው ብራይተን ደግሞ በ9 ነጥቦች ሰባተኛ ደረጃ ላይ ይገኛሉ። ቼልሲ ባለፉት ሶስት ጨዋታዎች ዴቭ አሸንፈዋል። ዘጠኝ ግቦችን አስቆጥሯል። ምንም እንኳን በመጨረሻው ጨዋታ በሶስተኛ ዙር ካራባኦ ዋንጫ ይሄ የሊግ ቱን ባሮ የተባለውን ቡድን 5-0 የረታበት ነው። ከዛ አስቀድሞ ዌስትሃምን ለንደን ስቴዲየም ድረስ ሄደው አሸንፈዋል። ቦርንማውዝን ከዛ አስቀድሞ ወደ ቫይታሊቲ ስቴዲየም በማምራት ድል አድርገዋል እና ጥሩ ነገሮች አሉ። ያው ከሜዳቸው ውጭ ሲጫወቱ ጥሩ ነው ለቼልሲ ውጤቱ ከውጤቱ አንጻር እንኳን ከተመለከትነው። ሜዳቸው ላይ ግን ዴቭ ሁለት ጨዋታ አድርጓል። ከፓላስ አቻ፣ ከማንቸስተር ሲቲ ጋር ደግሞ ተሸንፈው ነው የውድድር ዓመቱን የጀመሩት። ስለዚህ የመጀመሪያ የሜዳቸውን ድል ወይም ስታምፎርድ ብሪጅ ላይ አሸናፊ ለመሆን የሚያደርጉት ጨዋታ ይሆናል ተብሎ ነው የሚጠበቀው። አሰልጣኙ ባለፈው ጨዋታ 11ዱንም ተጫዋቾች rotate አድርገው ነበር። ዴቭ፣ በባሮ ጨዋታ እንደ ዦዋው ፌሊሽ አይነት ተጫዋች፣ እንደ ፔድሮ ኔቶ አይነት ተጫዋች ጥሩ እንቅስቃሴን አድርጓል። ከሁሉም በላይ ደግሞ ክሪስቶፈር ንኩንኩ ሃትሪክ የሰራበት ጨዋታ ነበረ። በዌስትሃሙም ጨዋታ ፈጣን አጀማመር ነበረው ቼልሲ። ከዛ በኋላ ደግሞ የ in-game management ኣቸው ጥሩ እንደሆነ የተመለከትንበት ጨዋታ ነበር። በዚህኛው ጨዋታ ብዙ rotation ወይም ብዙ ተቀይረው የሚገቡ ተጫዋቾች ይኖራሉ ተብሎ የሚጠበቀው። በባሮ ጨዋታ ያልነበሩት እንደ ኒኮላስ ጃክሰን፣ ኮል ፓልመር፣ ሞይሴስ ካይሴዶ አይነት ተጫዋቾች፣ ኤንዞ ፈርናንዴዝ አይነት ተጫዋቾች ወደ ቡድኑ ይመለሳሉ ተብሎ ነው የሚጠበቀው እና እንግዲህ ያኔ ግብ ያስቆጠሩ ተጫዋቾች በዚህኛው ጨዋታ ወደ ተጠባባቂነት ይወርዳሉ። እኔ ምናልባት አሁን ለእንደ ንኩንኩ አይነት ተጫዋች ስድብ ይመስላል። ወሳኝ ግብ አስቆጥሮ ቦርንማውዝን አሸነፉ፣ ተጠባባቂ ሆነ፣ ባሮ ላይ ሀትሪክ ሰራ። አሁንም ተጠባባቂ የሚሆንበት እድል ያለ ይመስላል። ቼልሲ ከባለፈው ግንቦት ወር ጀምሮ ዴቭ ባደረጋቸው 10 የፕሪሚየር ሊግ ጨዋታ ስምንቱን አሸንፏል እና ብዙ ነጥብ የሰበሰበው፣ ከግንቦት ጀምሮ ብዙ ነጥብ የሰበሰበው የፕሪሚየር ሊጉ ክለብ ማን ነው ብትል ቼልሲን በቀዳሚነት ታስቀምጣለህ እና ቼልሲ እንዳነሳነው መሻሻሎች አሉት። አሁንም ይሄ ተከላካይ ክፍል ላይ ባለፈው ይሄ ቶሲን አዳራባዮ የሚባለው ተጫዋች በጣም ምርጥ ብቃትን አሳይቷል እና የእሱ ጥሩ መሆን even ለሌላኛው ተጫዋች ለሌቫይ ኮልዊል የተሻለ ብቃትን እንዲያሳይ ምክንያት ሆኗልና የዌስሊ ፎፋና እና የእሱ ብቃት እንግዲህ የተመለከትነው ነው። ዛሬ ማሎ ጉስቶ ወደ ቡድኑ ስለሚመለስ፣ ባለፈውም ጨዋታ ነበር ከባሮ ጋር በነበረው 45 ደቂቃ የተጫወተ ተጫዋች ነበር በዛ ጨዋታ። አሁን ወደ ቋሚ አሰላለፉ ይገባል ተብሎ ነው የሚጠበቀው። ስለዚህ ወደ ዌስሊ ፎፋና እና እንደዚሁም ደግሞ ሌላኛው ተጫዋች ሌቪ ኮልዊል በቋሚ አሰላለፍ ውስጥ ይኖራሉ ተብሎ ነው የሚጠበቀው። ግራ መስመር ላይ ኩኩሬላ ይኖራል። አማካይ ላይ ኤንዞ እና ካይሴዶ እንደሚኖሩ ይጠበቃል። 10 ቁጥር ፓልመር ይኖራል። ፔድሮ ኔቶ ወይንስ ማዱዌኬ የሚለው ጉዳይ ይጠበቃል። ጃክሰን እንደዚሁ ደግሞ እንኩንኩ የሚለውም ይጠበቃል። እዚህ ቀኝ ግራ መስመር ላይም ጄደን ሳንቾ ወደ አሰላለፉ ይመጣል ተብሎ ነው የሚጠበቀው እና አሁን አማራጮች እየሰፉላቸው ነው። አሰልጣኝ ኤንዞ ማሬስካ ከጨዋታው አስቀድሞ በነበረው ጋዜጣዊ መግለጫ ላይ ትልቅ እፎይታ የፈጠረላቸው የሮሜዮ ላቪያ ወደ ቡድኑ መመለሱ ነው። ሮሜዮ ላቪያ ወደ ቡድኑ ተመልሷል። አንድና እንግዲህ ከዛሬ በፊት ነው፣ ትናንት ነበረ ጋዜጣዊ መግለጫውን የሰጡት እና በነገው ጨዋታ እያሉ ነው የገለጹት። አንድ ወይም ሁለት session የልምምድ ጊዜ ይኖረናል። በዛ በቋሚ አሰላለፍ ይጀምራል አይጀምርም የሚለውን እንወስናለን የሚል ሀሳብን ሰጥተዋል። ከዛም ውጭ ደግሞ እንደዚሁ ከሌሎች ጉዳዮችም ጋር ተያይዞ ሁሉም ተጫዋቾች ጥሩ ስለመጫወታቸው ተጫዋቾችን ስማቸውን እየጠቀሱ ጭምር ሲያነሱ ነበርና ሁሉም ready ከሆኑ ለሁሉም የሚያስፈልጋቸውን ደቂቃዎች እንሰጣለን ብሏልና እንደ ንኩንኩ አይነት ተጫዋች፣ እንደ ፔድሮ ኔቶ አይነት ተጫዋች ወደ ቋሚ አሰላለፉ ተብሎ ሲጠየቁ ስቃው አሁን አይደለም የሚል ሀሳብን ሰጥቷል። ምናልባት በነ ኖኒ ማዱዌኬ እንደሚቀጥሉ የሚያሳይ አስተያየት ይመስላል። ብዙዎቹ ተጫዋቾች ግን አሉ። ብቸኛው ከቼልሲ ቡድን ስብስብ ውጭ ሆነው ሪስ ጀምስ ነው። በብራይተን በኩል በኖቲንግሃም ፎረስት ባለፈው ነጥብ ጥለው ነው የመጡት። ከዛ አስቀድሞ ከአርሰናል ጋር አቻ ተለያይተዋል። እንደዚሁም ሌላም ጨዋታ በአቻ፣ ሶስት ተከታታይ ጨዋታ ከአርሰናሉ ጨዋታ ጀምሮ ሶስት ተከታታይ መርሃ ግብርን በአቻ ውጤት ነው ያጠናቀቁት። ዩናይትድን 2-1 ካሸነፉበት በኋላ ኤቨርተንንም 3-0 አሸንፈው ነበር። አሰልጣኙ ቅድም ያነሳናቸው ፋቢያን ሁርዝለር የወሩ ምርጥ አሰልጣኝ ተብለው ነበረ የነሐሴ ወር እና አስደናቂ ቡድን እያስመለከቱ ነው። ቼልሲ ባለፈው ዓመት ሶስት ጊዜ ከብራይተን ጋር ተጫውቶ ሶስቱንም አሸንፏል። ሶስቱንም በአንድ የግብ ልዩነት ነው ሲያሸነፍ የነበረው። እንደውም በሁለቱም ጨዋታዎች ደግሞ ጋላጋር በአንደኛው ጨዋታ፣ በሌላኛው በአሜክሱ ጨዋታ ደግሞ ሪስ ጀምስ በቀይ ካርድ ወጥተው በ10 በ10 ተጫዋች እየተጫወቱ ነበር ድል ያደረጉት። አንድ ጨዋታ ብቻ ነው እስካሁን በቼልሲ በስታምፎርድ ብሪጅ የተሸነፈው በብራይተን፣ እሱም 2023 ላይ ነበር ከ11 ጨዋታዎች ማለት ነው። በብዙዎቹ ቼልሲ አሸናፊ ነው። ዌልቤክ ጥሩ ብቃት ላይ ነው። ሶስት ግብ አስቆጥሮ አንድ assist አለው ዴቭ ዘንድሮ በብራይተን ቤት ሌላ ተጽዕኖ የሚፈጥረው ተጫዋች ይሆናል ተብሎ ይጠበቃል። ከቡድን ዜና ጋር በተገናኘ ዣኦ ፔድሮ የለም እና ዩናይትድ ጨዋታ ላይ አሸናፊ የነበረው ተጫዋች ነው። በዚህኛው መርሃ ግብር ግን አይኖርም የሚል መረጃን ተመልክተናል። እንዳነሳነው የመጀመሪያ አሸናፊነታቸውን ለማግኘት የሚያደርጉት እጅግ ወሳኝ ጨዋታ ይሆናል ተብሎ ነው የሚጠበቀው። ያለፉት ጨዋታዎች ለቼልሲ ብልጫን ያሳያል። ዌስትሃምን፣ ቦርንማውዝን፣ ወልቭስን ከሜዳቸው ውጭ ረትተው ጥሩ አጀማመርን በሊጉ አሳይተው መጥተዋልና በጠባብ ውጤት ምናልባት ቼልሲን ጨዋታ ሊያሸንፍ ይችላል የሚል ሀሳብን ማንሳት ያለብን ይመስላል ወይም ግምት አስቀምጣለሁ።
እኔ ግን የሚገርምህ የቡድኑ ፈጣሪነት በተለይ ደግሞ በሽግግር ላይ ያላቸው ፍጥነት፣ የቴክኒክ quality ም የቼልሲ ተጫዋቾች በጣም ጨምሯል ይታያል። በዚህ ላይ ደግሞ ከወገብ በላይ እንቅስቃሴያቸው ምን ያህል ማራኪ እየሆነ እንደመጣ በደንብ አይተናል እና ሁለት ጎል በትንሹ የምጠብቅበት ጨዋታ ነው። ሁለት ጎል አስቆጥሮ
ፓልመርና ጃክሰንም ጥሩ ጥምረት እያሳዩ
ሁለት ጎል በትንሹ የሚያስቆጥርበት የማይቸገርበት ጨዋታ ይመስለኛል። ምናልባት የአምናው ብራይተን ቢሆን ኖሮ okay የሆነ ነገር ልትል ትችላለህ እና በዛ ደረጃ አሁን የምጠብቀው ብራይተን አይደለም። ለሁሉም ለቸልሲ ነው ሰፋ ያለ ግምት እዚህ ላይ የምሰጠው። ካለን ሰዓት አንጻር የሊቨርፑልን ጉዳይ ባነሳ አንፊልድ እንግዲህ ሽግግሩ በጣም አስደናቂ ሆኗል። እንደምታየው ከታሰበው በላይ የስሎት ቡድን ጥሩ ጉዞ እያደረገ ነው የሚገኘው። በሁሉም የውድድር መድረክ ደግሞ ውጤታማ ናቸው። በሊጉ አንዴ በሜዳቸው ከመሸነፋቸው በቀር ጉዟቸው wow አስብሏል። ዛሬም ይህንኑ ለማሳካት ነው እንግዲህ በሞለኑ ወልቭስን የሚገጥሙት። ወልቭስ እስካሁን ማሸነፍ አልቻለም። እንዲያውም በሶስት ጨዋታ ጎል ማግባት ቸግሮታል። ብዙዎች የኦኔልን ቡድን ውጤቱ የማይገልጸው ይሉታል። በነገር ላይ ለምንድን ነው ይህንን የሚሉት? ሜዳ ላይ የሚያሳየው performance እና ተሸንፎ የሚወጣበት መንገድ እድለኛ የማያስብለው ነው ይሉታል። እና 6 ነጥብ ሊወስድባቸው ከተቃረበባቸው ያለፉት ሁለት ጨዋታዎች ምንም ነጥብ ነው ይዞ የወጣው። በኒውካስል እንዲሁም በቪላ ቀድሞ ጎል አስቆጥሮ second half ተቆጥሮባቸው ነው አሳዛኝ በሆነ መልኩ የወጡት። እና ለዚህም ይመስላል የኦኔልን ቡድን ትዕግስት መስጠት አለብን፣ ልናየው ይገባል። በመጨረሻ የሚቆጠርባቸውን ጎሎች መከላከል ከቻሉ የሆነ ተጽዕኖ ማሳየት የሚችል ቡድን ነው ይሉታል። ሊቨርፑል እንግዲህ ዛሬ ሲቲ ነጥብ ከጣለለት እና ወልቭስን ማሸነፍ ከቻለ የሊጉ መሪ ነው የሚሆነው። በነገርህ ላይ ቡድኑ በተለይም የአጥቂ አማራጭ በጣም ተትረፍርፎለታል። ዛሬ ጆታ ወይስ ኑኔዝ ከፊት ይሰለፋሉ የሚጠበቅ ነው። ጆታ ካራባኦ ላይ ሁለት አገባ። በሊጉ ደግሞ ባለፈው ሳምንት እንዲሁ በሊግ ካፑም ድል የተሰጠው ኑኔዝ ደግሞ በዚህኛው ባያገባም በፕሪሚየር ሊጉ ግን ጎል አግብቷል። ያልተጠበቀ ነበር እና ስለዚህ ይህንን አይቶ ይመስላል በርካቶች rotate ያደርጉ፣ ኑኔዝን ብናየው አንደነቅ የሚል አስተያየት እየሰጡ ነው። አሰልጣኝ አርኔ ስሎት ግን ጆታን በዘላቂነት ለመጠቀም የሜዳ ላይ ቆይታውን manage ስለማድረግ አውርተዋል። በዚህ ሳምንት በነገር ላይ ተነጋግረናል ከተጫዋቹም ጋር በዚህ ተግባብተናል የሚል አስተያየትን ሰጥተዋል። ካራባኦ ላይ ወደ መሀል ተመልሶ ነበር። ወደ መሀል መለስ እያለ እንዲህ ወደ ቀኝም አዘን ብሎ ለኑኔዝ ተጠግቶ ነበር ሲጫወት የነበረው ጆታ። ልዩነቱ ይሄ ነበር ይላሉ። ሰሞኑን ከታየው ሊቨርፑል ለስኬቱም የሚጠቀሰው ድንቅ ነገር ይሄ ነው። መለስ ብሎ ከኳስ ጋር ሲመጣ ልዩነት መፍጠር ይችላል ይሄ ተጫዋች የሚል ነገር ተነስቷል። አሊሰን አጠራጣሪ ነበር ተብሏል። ግን ልምምድ ስለማድረጉና የመሰለፍ እድሉ ሰፊ ስለመሆኑ መረጃ ወጥቷል። ከየትኛውም ቡድን በባሰ ሊቨርፑል ወልቭስን ነው በሊጉ የሚያሸንፈው። በነገር ላይ 16 ጊዜ አሸንፎታል። ካለፉት 15ቱ 14ቱንም አሸንፎታል። ይሄ ብቻ ሳይሆን ሲገናኙ 65% ሊቨርፑል ጎል ሳይገባበት ይወጣል እና ምን ያህል ሪከርዶች እንደማያግዙት እዚህ ላይ ታያለህ ወልቭስን። በዚህ ላይ ደግሞ ሊቨርፑል እስካሁን በሊጉ አንድ ጎል ብቻ ነው የገባበት። ስለዚህ ወልቭስ ተጠቃሚ አይደለም። በርካታ ጎሎች ወይም 14 በሊጉ ያስተናገዱ 14 ጎሎች ያስተናገዱትም ደግሞ ወልቭሶች ናቸው። ይህም በከፍተኛ ቁጥር የሚጠቀስ ነው።
በቼልሲ ብቻ ስድስት።
አዎ፣ ይህን እንግዲህ ስታይ ሊቨርፑል አይገባበትም፣ ዝቅተኛ ነው። ወልቭስ ደግሞ በከፍተኛ ሁኔታ ይገባበታል። ምንም የሚያግዘው ነገር የለም። አንዳንዶች ግን ወልቭስ ዛሬ ከተኛበት ሊነቃ ይችላል፣ ለሊቨርፑል ፈተና ይሆናልም የሚል አስተያየት ይሰጣሉ። የኖቲንግሃምን ገድል ሊደግሙት ይችላሉ፣ ማን ያውቃል የሚል አስተያየት ይሰጣሉ። ያለፉት ቁጥሮች ወይም ታሪኮችንም በማንሳት ነው ይሄንን የሚሉት። ያሰቡት የሚሳካ ከሆነ ግን በተለይ ከኩንሃ በጣም ብዙ ይጠብቃሉ ነው የሚባለው። ከአምና ጀምሮ ተጽዕኖ የበዛ ተጫዋች ነው። ይሄ 14 ጎሎች እና 7 assist አድርጓል እዚህ ክለብ ከመጣ ጀምሮ። በጣም ማስኩዌራ የሚባለው ሁላችንም ስናየው የነበረው ተጫዋች ተጎድቷል፣ ከ season ኡ ውጭ ሆኗል። ይሄ ተጫዋች በጣም ጠቃሚ ተጫዋች ነበረ። ቡድን ውስጥ የጉንፋን ችግርም አለ ተብሏል። ወልቭስን በተመለከተ በነገርህ ላይ የዲያዝ ጎሎች አሁንም አስፈላጊ ናቸው ለሊቨርፑል። ካለፉት አራቱ ስድስት ጎሎች ላይ ተሳትፏል። አምስት ጎልና አንድ assist አድርጓል። የኦኔል ቡድን ግን ቀላል ስህተቶችን ማስወገድ ከቻለ እንዲሁ ደግሞ ስሎትም የያዙትን የተጠናከረ ነገር የጀመሩትን የስኬት ጉዞ ከቀጠሉ ምን ሜዳ ላይ ልናይ እንደምንችል የሚጠበቅ ነው። ጥሩ ጨዋታ ይሆናል የሚል ግምት አለ። በተለይም ከሜዳ ውጭ በመሆኑ። ከሞሳላ ጋር በተያያዘ ተጫዋቹ ወደ ሳውዲ የሚሄዱ ነገር አሁን እርግጥ ስለመሆኑ መረጃ ወጥቷል። ምንጭ ሳይጠቅስ በነገርህ ላይ ጋቢ አግቦናሆር፣ ይሄ የቀድሞ የአስቶን ቪላ ተጫዋች፣ ይሄ መረጃ እርግጥ ስለመሆኑ ዛሬ አውርቷል። እዛ ከሮናልዶ በላይ ደሞዝ እንደሚከፈለው፣ የሊጉ brand እንዲሆን እንደሚፈለግ፣ ለሳውዲ ዓለም ዋንጫ ዝግጅትም የቅስቀሳ አምባሳደር እንደሚሆን በርካታ ነገሮችን አንስቷል። ይሄ ተጫዋች እንደውም በነፃ free transfer እንደሚሆን ሁሉ ነው የጠቀሰውና ሊቨርፑል ያቆየው ቢፈልግ ኖሮ እስካሁን ንግግር መጀመር ነበረበት፣ አንድ ደረጃ እና የነበረ። ስለዚህ ይሄ ተጫዋች ስለሚሄዱ በጣም እርግጠኛ ነኝ፣ ግን ምንጬን አልጠቅስም ብሏል ጋቢ አግቦናሆር። ሮናልዶ 3 ሚሊዮን በሳምንት ይከፍለዋል። 3 ሚሊዮን ፓውንድ በሳምንት ደሞዙ ነው። የሳላ ግን ከዚህ በላይ ይሆናል ነው የሚለው መረጃው። አሁን በሊቨርፑል 250 ሺህ ፓውንድ ነው። ሊቨርፑል ሊያቆየኝ ከፈለገ 400 ሺህ ሳምንታዊ ፓውንድ ሊከፍለኝ ይገባል ነው ያለው። ይሄ ከባድ ነው የሚሆን አይሆንም። ማኔ የቀድሞ የሊቨርፑሉ ተጫዋች 600 ሺህ ፓውንድ ይከፈለዋል። ፌርሚኒዮ 300 ሺህ ፓውንድ ይከፈለዋል። ቫይናልደም 200 ሺህ ፓውንድ ይከፈለዋል። ፋቢኒዮ 200 ሺህ ፓውንድ ይከፈለዋል። እነዚህ ሁሉ በሳምንት ሊቨርፑል ቤት የነበረው ግን አሁን በሳውዲ የተለያዩ የሊጉ ክለቦች የሚጫወቱ ናቸው እና በሙሉ የሚከፈላቸውን ገንዘብ ስታይ የሳላም ቀጣይ ማረፊያ በተለይ ከ3 ሚሊዮን ፓውንድ በላይ ሳምንታዊ ደሞዝ የሚከፈለው ከሆነ ምንድን ነው የሚጠብቀው የሚል ሀሳብ እንድትሰነዝር የሚጋብዝ ነው የሚመስለኝ። አጠር አድርጌ ይህንን ጉዳይ ያነሳሁት ከነገው የትልቁ ጨዋታ ጋር በተያያዘ ሰፋ ያለ ሀሳብ እንድንሰነዝር ነው። ዩናይትድ እና ቶትናምን ያገናኛል። ከዛ በፊት ግን ግምት እንስጥ ካልከኝ ምናልባት tight የሆነ game የሚሆነው ይሄ ይመስለኛል። አላቅም፣ ወልቭሶች ምናልባት ከተኙበት ይነቁ ይሆን? ቢጫና ቀይ ያለው አቻ ይላል ስሜቴ፣ ግን ቢጫና ቀይ ወደ ሊቨርፑል አለው። የሊቨርፑልን እንግዲህ የሰሞኑን ገድሎች፣ የሊቨርፑልን ስኬቶች ላይ በቀላሉ የሚያልፉት ልትል ትችላለህ፣ ግን አይመስለኝም። በዚህ ልለፈው።
እኔ ሊቨርፑል ያሸንፋል እንዳልከው መቸገሩ ቢኖርም ወልቭስ ደግሞ ብዙ ግብ እየተቆጠረበት ነው ያለው። ባለፈው እንዳነሳነው እንደ ኪልማን አይነት የቡድኑ ወሳኝ ተከላካይ ከቡድኑ ጋር አብሮ ወደ ዌስትሃም ሄዷል እና ብዙ ያጧቸው ተጫዋቾች ስላሉ
ሁለት የመሀል ተከላካዮች ብቻ ናቸው ያሏቸው በነገርህ ላይ። ከዚህም ውስጥ ዳውሰን ይመስለኛል፣ እሱም መጠነኛ ጉዳት አለው፣ fit አይደለም፣ ግን የግድ እንዲገባ ይደረጋል የሚል መረጃ እየወጣ ነው። ይሄ ያው ችግሮችን ያጎለዋል፣ ግን አላውቅም፣ ውስጤ ነው gut ኤ ነው እንግዲህ እየተከተልኩ ያለሁት። ስምንተኛ ስሜት አለኝ። ስድስተኛ እና ሰባተኛውን እንኳን ተዋቸው፣ ያው እነሱ
ብዙ ጊዜ ስምንተኛ ላይ ነው።
ስምንት አለ።
እዛ ላይ ይሻላል።
እና ሄድ አለ ብዬ ነው፣ ገባ አይደል እንግዲህ ላክብደው ብዬ።
ሄዷል። እንግዲህ ከጨዋታው በኋላ እንዳለ ሊቨርፑል ያሸንፋል የሚል ግምት ነው ያለ። እንዳልከው ግን የሳላ ጉዳይ ራሱም ይህ ዓመት በጣም enjoy ማድረግ እንደሚፈልግ እና የመጨረሻው ሊሆን እንደሚችል ባለፈው ጨዋታም ላይ አስተያየቱን ሲሰጥ አዳምጠነዋል እና ብዙ የሚቀር አይመስልም። ያው በባለፈው ፕሮግራማችን ያነሳነው ኔይማርም ይጠቀሳል፣ 2.2 ሚሊዮን በሳምንት ይከፈለዋል የሚል ነገር አለ እና ሮናልዶ አለ፣ ሌሎችም ተጫዋቾች ከፍተኛ ገንዘብ ያገኛሉ። እንደው የዩናይትድ እና የቶተናምን ጨዋታ የነገ ትልቁ ምናልባት ደግሞ የስድስተኛ የጨዋታ ሳምንት ገዘፍ ያለው መርሃ ግብር ይሄኛው ይመስላል። ዴቭ፣ ኦልድትራፎርድ ላይ ነው የሚደረገው የጨዋታ። 10ኛ እና 11ኛ ደረጃ ላይ ናቸው ያሉት ሁለቱም ቡድኖች። አሰልጣኞቹ የተወሰነ ጫና፣ በተለይም ደግሞ የፖስቴኮግሉ አንጻራዊ አነስ የሚል ጫና ከቴንሃግ አንጻር ይሰማቸዋል። 7 7 ነጥቦችን ነው የሰበሰቡት ዴቭ። የኤሪክ ቴንሃግ ቡድን በኤሮፓ ሊግ በኤፍሲ ትዌንቴ ኦልድትራፎርድ ላይ ነጥብ ጥሏል እና በዛ ጨዋታ የኤፍሲ ትዌንቴው ግብ ጠባቂ አስደናቂ አስደናቂ ኳሶችን save አድርጓል። ነገር ግን ደግሞ ዩናይትዶችም የሚፈጥሯቸውን የግብ ዕድሎች ይሄ ጨራሽ አይምሬ መሆን አልቻለም። ቡድኑ በሊጉ ከአምስት ጨዋታዎች ሁለት ሁለት ድል ነው ያላቸው ዴቭ፣ ሁለቱም ቡድኖች። የፖስቴኮግሉን ቡድን ሁለት አሸናፊነት፣ ሁለት ሽንፈት፣ አንድ አቻ። የማንቸስተርም ተመሳሳይ ነው። ሁለት አሸናፊ፣ ሁለት ሽንፈት እንደዚሁም አንድ አቻ ያለው ቡድን ነው። ቡድኑ መሻሻል አለው። ነገር ግን ደግሞ እንደ ክሪስታል ፓላስ እና ከዛ ውጭ እንደ ትዌንቴ አንጻራዊ ናቸው። እነዚህም ቡድኖች አነስ ያሉ ናቸው። ነጥቦችን ጥሏል። ሳውዝሃምፕተን እና ባርንስሌን ድል አድርጎ በቃ ዩናይትድ is back አንተም ስታነሳው ነበር በተደጋጋሚ እና ያ ነገር ትንሽ ጊዜ እንደሚያስፈልገው ያሳየ ጨዋታ ነበር። ቶተናም ባለፉት ሶስት በሁሉም መድረክ ውድድሮች ድል ቀንቷቸዋል። ከትናንት በስቲያ እንኳን ከካራባህ ጋር ባደረጉት የዩሮፓ ሊግ ጨዋታ አሸናፊ ሆኗል። በ10 ተጫዋች ጭምር ተጫውተው ብሬንትፎርድን ከዛ አስቀድሞ በሊጉ 3-1 አሸንፈው ነው ወደዚህኛው ጨዋታ የሚመጡት። በኤፍኤል ወይም በካራባው ዋንጫም ኮቬንትሪ ሲቲን ድል አድርገዋል። ስለዚህ የተሻለ መነቃቃት ላይ ሆኖ ቶተናም ወደዚህኛው ጨዋታ ይመጣል። ክሪስታል ፓላስ ጨዋታ ላይ ብዙዎቻችንን ያስገረመው አሰልጣኝ ኤሪክ ቴንሃግ ራሽፎርድ ጥሩ ሲሆን ተጠባባቂ ማድረጋቸው ነው ዴቭ። በዚህኛው ግን ይመለሳል የሚለው ግምት ሚዛን ደፍቷል። ብዙ ግብ ከሚያስቆጥርባቸው የሊጉ ክለቦች አንደኛው ነው። እሱ በተቃራኒነት ከገጠማቸው ቡድኖች ብዙ ግብ ያስቆጠረበት ሌስተር ላይ ነው ዴቭ። ቶተናም ላይ ስድስት ግቦችን እና ይህን ቁጥር ስመለከት አስገርሞኛል። ሊቨርፑል ላይ ብዙ ግቦችን ስለሚያስቆጥር ከባለፈው ዓመት ጀምሮ ዴቭ እቺ ቁጥር አድማጮቻችን ትኩረት ማድረግ አለባቸው ብዬ አስባለሁ። ኒውካስል 53 ጊዜ ከባለፈው የውድድር ዓመት ጅማሮ አንስቶ በ fast break ወይንም ተጋጣሚ እነሱ ማጥቃት ሰንዝረው ወዲያውኑ ኳሱን ነጥቀው አደጋ ደርሶበታል። ኒውካስል 53 ጊዜ ይህ አይነት አደጋ ደርሶበታል። ብራይተን 47 ጊዜ። ሶስተኛ ደረጃ ላይ ያሉት ቶተናም እና ዩናይትድ ነው። እንደዚህ አይነት ቡድኖች አየ ሁነኛ የተከላካይ አማካኝ ያስፈልጋቸዋል። አሁን የኡጋርቴን ወደ ቡድኑ መምጣት አይተናል። ራሱ የካዚሜሮ ምርጥ ብቃትን ማሳየት ተስኖታል ባለፉት ጨዋታዎች ቢያንስ በትንሹ። በቶተናምን ቤት ደግሞ እንደ ኢቭ ቢሱማ አይነት ተጫዋቾች ከጉዳት ጋር መታገላቸው፣ እነ ፓፕ ማታር ሳር እነሱም በተመሳሳይ ከአቋም ጋር፣ ከጉዳት ጋር የተገናኙ፣ ከ fitness ጋር የተገናኙ ጉዳዮች አማካኝ ክፍሉ እንዲደክምና እንዲጋለጥ፣ ቀጥታ እንደዚህ አይነት መጋለጥ ውስጥ እንዲገባ ያደረገ ይመስላልና ይህንን ጨዋታ ዴቭ የሚወስነው የሚመስለኝ ይሄኛው ነው። ከዩናይትድ ጋር በተገናኘ ዴቭ 9.6 xG አላቸው በዘንድሮ የፕሪሚየር ሊግ ውድድራቸው እና ያስቆጠሩት ግን ከዚህ ያነሰ ነው። ቅድም የማንቸስተር ሲቲውን አጥቂ ስናነሳ ነበረ፣ የኤርሊንግ ብራውት ሃላንድ ከ5.8 10 አስቆጥሯል እና 4.2 positive ስንል ነበር። ዩናይትድ ግን negative ነው። ጭራሽ ማስቆጠር ካለበትም ያነሰ ቁጥር ነው ያስቆጠረው። ሲቲ 11.46 xG ያስመዘገበ ቡድን ነው። ሊቨርፑል 10.1፣ ዩናይትድ 9.6 ነው እና እድል መፍጠር ጥሩ ነው። እንደውም አንዳንድ መረጃዎች አጋጣሚ ሆኖ ደግሞ በዕለቱ ምርጥ ብቃታቸውን የሚያሳዩ ግብ ጠባቂዎችንም ዩናይትዶች መግጠማቸውን አትርሱ ይላሉ። እንግዲህ ወደ ዩናይትድ ቀረብ በሚሉ ዘገባዎችን ስትመለከት ይህንን ያነሳሉና የዩናይትድ ጉዳይ በትልቁ መመልከት ያለብን ይመስለኛል። አንተ ደግሞ የተወሰነ ሀሳብ ሂድበትና ተጨማሪ ነገር ይበታል።
ዩናይትድ ላይ ነው more ማተኮር የፈለግኩት። እንግዲህ ሊጉ ሲጀመር እንዴት ትልቅ ተስፋ ተይዞ እንደነበር ታውቃለህ። በርካታ ነገሮች ተብለዋል። እንደውም ከዜናዎች ጋር በተያያዘ ዛሬ የወጡት፣ ትናንት የወጡት ሁለት ትኩስ ነገሮች የኦሊ ጉናር ሶልሻየር ሮናልዶ ወደ ኦልድትራፎርድ በድጋሚ መምጣት አልነበረበትም፣ መፈረሙ ስህተት ነው ያለበትን አስተያየት ሰምተናል። ጂሚ ፍሎይድ ሀሰልባንክን ታውቋል። የቀድሞ የሲቲ ተጫዋች፣ I mean የቼልሲ ተጫዋች፣ ብዙ ቦታ አይተነዋል። እሱ ደግሞ ራሽፎርድ ቀዳሚ ስራው እግር ኳስ መጫወት አይደለም፣ ትኩረቱ እግር ኳስ አይደለም በሚል የተቸበትንም ትልቅ ጉዳይ አይተናል። ግን ይሄ season ኡ ሲጀመር የነበረው ትልቅ ተስፋ አንዱ የክለቡ ችግሮችን ማዕከል ያደረገ፣ በተለይ ሜዳ ላይ ያሉ ችግሮችን ማዕከል ያደረገ ዝውውር ውስጥ ገቡ የሚለው ነው። ከዛ ውጭ ግን በየአመራር ቦታ ላይ የመጡ ሰዎች ሚና ትልቅ ተስፋ እንዲጣል አደረገ። አሁን September ሲያልቅ ግን ቡድኑ ወጥ አለመሆኑን እኔም አንተም ደጋፊዎችን በደንብ እያዩ ይመስለኛል። እና በቅርቡ የተሰጠውን አስተያየት ሰምታል። የክለቡ ሰው ቤራዳ በ2028 ከክለቡ 150 ዓመት ምስረታ ጋር ዋንጫ ማንሳትን ዓላማ አድርገን እየተንቀሳቀስን ነው ብለዋል። እና
በዓሉ ሲከበር እንግዲህ ከዋንጫ ጋር መሆን አለበት ነው።
የ3 ዓመት እቅድ ማለት ነው። በ3 ዓመት ወደ ፕሪሚየር ሊጉ የመመለስ እቅድ ይመስላል እና target ኣችን ያ ነው ብለዋል። እንግዲህ አሁን ባለው አካሄድ ይሄ ይሆናል ወይ ትልቅ ጥያቄ የምታነሳበት ነው። ሐሙስ እንግዲህ ኤፍሲ ትዌንቴን ማሸነፍ አለመቻል ምን ያህል፣ ረቡዕ ዕለት ምን ያህል ደካማ እንደነበር አይተናል። ኦፕታ ኤፍሲ ትዌንቴን በተመለከተ ዩሮፓ ሊግን የማሸነፍ እድሉ 0.3% ብቻ እንደነበረ ነበር ያስቀምጠው። ይሄ ማለት almost 1% እንኳን አይሞላም። 0.3% ግን ምን ያህል ለዩናይትድ አስቸጋሪ እንደሆነ አየን። በዚህ ላይ ደግሞ በምድብ ደረጃ በአውሮፓ ሲጫወቱ ከ2012 በኋላ ለመጀመሪያ ጊዜ ነበር ኤፍሲ ትዌንቴ እና ለዩናይትድ ይሄ ጥሩ ቁጥር አይደለም ያስመዘገቡት። እና ዩናይትድ ካምናው የተሻሉ ብዙ ነገሮች አሉት ይባላል። ብዙ ችግሮችን ስላነሳ የሚጠቀሱ ነገሮች አንዳንዶች ምንድን ነው አሁን እንግዲህ ዩናይትድ ቤት የተሻሻሉ የሚሉ ነገሮችን ያነሳሉ እና በቁጥር ያስታክኳቸዋል ወይም ደግሞ ያስደግፏቸዋል። አንዳንዶች 8 ጨዋታ አድርጎ 14 ጎል በሁሉም የውድድር መድረክ አስቆጥሯል እና 1.75 በየጨዋታው እንደማለት ነው። በነገርህ ላይ አስደናቂ አይባልም ይሄ፣ የከፋ ግን አይደለም። በዚህ ላይ ደግሞ የባርነስሌው 7 ጎል እዚህ ቁጥር ውስጥ ስለገባ መጠንቀቅ ያስፈልጋል። ለምን wow እንዳትል ወይም ደግሞ የሞተም ነው እንዳትል የሚያግዝ ይመስለኛል። ግን ከነርሱ ውጪ በየጨዋታው አንድ ጎል ያገባሉ ማለት ነው። ከሚፈጥሯቸው አናሳ quality chance ኦች አንጻር ይሄ ጥሩ ሊባል ይችላል ነው የሚሉት በርካቶች። ግን ተደጋጋሚ እድሎች መፍጠር እየቻሉ መሆኑ አንዱ መሻሻል ነው። 68 chance create አድርገዋል በአምስት ጨዋታ፣ ስድስት ክለቦች ብቻ ናቸው በዚህ ረገድ የሚበልጧቸው እና ይህንን አንድ በጎ ብሎ ያነሳሉ። እንግዲህ እኔም አንተም የምናነሳው የተፈጠሩ እድሎችን እንዴት ወደ ጎል መቀየር አለመቻላቸው ነው የሚነሳው እና ብሩኖ ደግሞ በዚህ ረገድ ዘንድሮ በባሰ ሁኔታ ጎል ፊት ለፊት ደካማ ሆኗል። 17 shoot አድርጓል ይህ ተጫዋች በአውሮፓ ጭምር። ይሄ ቁጥር ትልቅ ነው፣ ግን ደግሞ ጎል አያገኝም። እንደምታየው ሶስት ተጫዋቾች ብቻ ይበልጡታል በአውሮፓ ይሄንን ሙከራ በማድረግ። በፕሪሚየር ሊጉ እንደውም ሶስት ተጫዋቾች ብቻ ናቸው የሚበልጡት እና እንዴት ጥሩ እንደሆነ የቁጥር ታያለ። አዲሱ ፈራሚ ዚርዚ ገና ነው። ይህም ተጫዋች አንድ ጎል ነው ያገባው። Box ውስጥ touch በማድረግ 19 touch ብቻ ነው ያደረገው። እንግዲህ የአጥቂ ወረዳ ችግራቸውን ለመጠቆም ያመጣሁት ቁጥር ነው ይሄ። እስካሁን እንግዲህ 19 touch ብቻ penalty box ውስጥ ካደረገ ምን ያህል ደካማ እንደሆነ ታያለ። ሉዊስ ሬኪ ሉዊስ ወጣቱ ልጅ ከእርሱ እኩል box ውስጥ 19 ኳስ ነክቷል፣ ከኋላ እየመጣ ማለት ነው። እና ለአጥቂ የማይመጥን ቁጥር እንደሆነ ከዚርዚ አንጻር ታያለ። የሆይሉንድ መመለስ ምናልባት ያሻሽላቸዋል ተብሎ ነው የሚጠበቀው። የዚርዚንም እድሎችን መፍጠርም ጎል ማግባትም ላይ በደንብ ይጠበቃል። ከዛ ውጭ ሌላ ተሻሻለ የሚባለው ነገር መከላከሉ ነው። አምና 17.6% በ90 ደቂቃ ይሞከርባቸው ነበር። ሁለተኛ ከፍተኛ የሚሞክርባቸው ነበሩ አምና። አሁን ግን ኳስ እንዳይቆጠርባቸው ለማድረግ ጥረቶች ጨምረዋል እና በአምስት ጨዋታ እስካሁን በ90 ደቂቃው 7.8% ብቻ ነው የሚሞከርባቸው። ከ17.6 የጥቅል እንግዲህ በእስካሁኑ ሂደት ወደ 7.8 ዝቅ ብሏል። ደህና ነው፣ መሻሻል አለ ትላለ። በ tackle ም ረገድ ሶስተኛ ጥሩ tackler ሆኗል። ኳሶችንም በማቋረጥ ረገድ በሊጉ አንደኛ ናቸው። መሻሻሎች እንዳሉ ታያለ። Style ላይ አሁንም ምን ማድረግ እንደሚፈልጉ ፍንጭ አለ ነው የሚሉት። በመሻሻል ረገድ ኳስ መቆጣጠር ይፈልጋሉ። 56.6% ነው በአማካኝ አሁን ኳስ እየተቆጣጠሩ ያሉት፣ ተሻሽሏል። ይሄ ደግሞ በሊጉ አሁን ሰባተኛ ላይ አምጥቷቸዋል። ዘንድሮ እዚህ ደረጃ ውስጥ አልነበሩም በኳስ ቁጥጥር፣ አምና በዚህ ደረጃ ውስጥ አልነበሩም በኳስ ቁጥጥር። ስለዚህ ይሄም ጥሩ ነው ተብሏል። Pressing ኡ ደካማ ነው፣ ግን ኳስ የማቋረጥ ሂደቱ መጠናከር pressing ኡ ስለማደጉ ማሳያ ነው በሚልም የሚከራከሩ ወገኖች አሉ። እንግዲህ የግል የተጫዋቾች ስህተትን በተለይ ሜዳቸው ላይ፣ የራስ ክልል ሜዳ ላይ ማሻሻል አለባቸው በሚል በዩናይትድ በኩል የሚጠቀስ ነገር አለ። So የሚነገሩ ብዙ በርካታ ስህተቶች ቢኖሩ በማሻሻል ረገድ ግን ዩናይትዶች ያሻሻሏቸው ምናልባት ጠቃሚ ነጥቦች እነዚህ ናቸው ማለት ይቻላል። ግምት እንስጥ።
እንደው ዴቭ ካነሳቸው positive የሆኑ ነገሮች አሉ። የመጨረሻውን ኳስና መረብን ማገናኘት ነው ችግሩ የሚል ነገር እያነሳ ነበር። እንደ ራሽፎርድ አይነት ተጫዋች የተወሰነ ፍንጫው እንግዲህ inconsistent በመሆን ነው እንግዲህ የምናውቀው ይሄንን ተጫዋች እና በዚህ ነገሩ ይቀጥላል ወይ እንመለከታለን። ራሽፎርድ ወደ ግብ ማስቆጠሩ ተመልሷል። ትልቅ ግን ዩናይትዶች miss የሚያደርጉት እንደ ራስሙስ ሆይሉንድ አይነት ተጫዋች ወደ ቡድኑ መጥቶ ይሄን ችግር ይቀርፍልናል ወይ የሚለውን ባለፉት ጥቂት ጨዋታዎች አሰልጣኙ እድል እየሰጡት ነው። ያው fitness ኡም ገና ስለሆነ ወደ አሰላለፉ ለማስገባት ጥረቶች እየተደረጉ ነው እና አሁንም በዚህ መልኩ ይቀጥላሉ እና ይሄ ተጫዋች ሲመጣ ችግራቸውን ይቀርፍላቸዋል ወይ ማንሳት ያለብን ይመስለኛል። በቶተናም በኩል የዶሚኒክ ሶላንኬ ጉዳት ገጥሞት ነበር። ነገር ግን ከጉዳት በፊት እንደዚሁ ግብ ነበረው። ከዛ በኋላም ግቦችን እያስቆጠረ ነው። Even በዩሮፓ ሊግም ይሄ ነገር አስመልክቷልና ቡድኑ ዩንግሚን ሰን ላይ የነበረበትን ጫና የተወሰነ share እንዲያደርገው የሚያገዝ ይመስላል። ያው ሰዓት የለንም፣ ተጨማሪ ነገሮችን ማንሳት አንችልም። ከግምት አንጻር ዴቭ፣ ኦልትራፎርድ ላይ ነው ይሄኛው ጨዋታ የሚደረገው። እኔ ውስጤ አቻ ነው የሚለው ዴቭ።
የ2-2 ጨዋታ ይመስላል አይደል?
አዎ፣ ብዙ ጎል ቶተንሃም አለ፣ ብዙ ጎል ይገባል። እንዳነሳ ነው ደግሞ ተጋላጭ ናቸው። ቅድም የሚያነሳ ነው ቁጥር ይሄንን ያሳያል።
ያ ቴና ግን እንግዲህ እዳቸው የሚበዛ ነው የሚመስለው ሽንፈት ካስተናገዱ። ለሁሉም የእናንተን ግምት ደግሞ አስቀምጡልን። የእኛን በተከታተላችሁት መልኩ አስቀምጠናል። HD ስፖርቶች ነበረን። ተወዳጁ ብስራት ኤፍኤም 101.1 ላይ ሰማችሁን፣ እንዲሁ ዩቲዩብ ላይ ተከታተላችሁን። ለምትሰጡን አስተያየት ሁሉ ከልብ ከልብ እናመሰግናለን። በአካል አንተን አሰናበቱ አድማጭ ተመልካቾችንም እንዲሁ ለዛሬው ይብቃን ብያለሁ። መልካም ጊዜ። Bye bye።
ሰላም ሁን ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
HD ስፖርትስ።